በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ምሕረትና ደግነቱን አብዝቶልን እሱ በረዳን መጠን በቅርባችን ካሉ ምንጮች እየጠቀስን የምንሰማው የምንከታተለው እርሱ አምላካችንን በልባችን እንዲያሳድርልን ደጅ እየጠናን የምናደምጠውን መንፈሳዊ የዩቱብ አገልግሎታችንን ነው እየተከታተልን ያለነው፣ ማድመጥም የጀመርነው። እውነተኛ ፍቅር የእውነተኛ ጋብቻ መሰረት እንደሆነ በክፍል አንድ መልእክታችን እሱ አምላካችን የወደደውን አስተምሮን ነበረ። ቀጣዩን መርሃ ግብር ነው ይዘን የተመለስነው። መልእክቱ ወደ ትዳር ለመግባት ያሰብነውንም በእጮኝነት ያለነውንም እንዲሁም ደግሞ በተለይ በተለይ በትዳር ውስጥ እያለን አንዳንድ ነገሮችን እንደው በቸልታም ይሁን ባለማወቅም ይሁን ዘንግተናቸው በትዳራችን ውስጥ የሚመጡ ፈተናዎችን እንዴት ማስተናገድ እንዳለብን እንኳ እየረሳን የምንፈተንባቸው ብዙ ጉዳዮች ስላሉ እነዚህን ደግሞ እንደ እግዚአብሔር ፈቃድ የምንሰማቸውን እሱ አምላካችን ሰማይና ምድር ሲያልፍ በማያልፈው ቃሉ የሚነግረንን ደግሞ በማድረጋችን የምንጠቀመው ጥቅም ብዙ ስለሆነ በዚህ መልኩ ቢያንስ ከዚህ በኋላ ያለው ቀሪ ሕይወታችን እርሱ አምላካችን የባረከው የሚቀድሰው የቤታችን ራስም ጉልላትም ጠባቂውም ተንከባካቢውም እሱ የወደደውና የፈቀደውንም የእሱን ፈቃድ የምንፈጽምበት እንዲሆን በደስታችንም በችግራችንም በሐዘናችንም ጊዜ ሁሉ የደግነት ባለቤት እሱ ከመካከላችን እንዳይጠፋ እሱ በይቅርታውም ደግሞ የሰጠንን ፍሬዎቻችንን ደግሞ በቁም ነገር በሃይማኖት በምግባር በትሩፋት እንዲያሳድግልን ለእሱ አስረክበን እየሰጠን በአጠቃላይ ሕይወታችንን እሱ እየተመለከተልን እንድንኖር እውነተኛ ፍቅር ለእውነተኛ ጋብቻ መሰረት እንደሆነ የምናጠይቅበት ይህን መልእክታችንን በእውነት በልባችን እንዲያሳድርልን እየጸናን እየተጋን እንድንሰማው እንድንከታተለው ያስፈልገናልና በዚህ መልኩ ቀጣዩን ክፍል ለእውነተኛ ፍቅር መሰረት ከሆኑ ጉዳዮች የተወሰኑትን የምንመለከትበትን ነው የምናየው። በመጀመሪያው መልእክታችን እንደ እግዚአብሔር ፈቃድ በሃይማኖት በመኖርና በመጸለይ አንዱ እውነተኛ ፍቅርን በልቦናችን እንዲቀመጥ የምናደርግበት እንደሆነ፣ ሁለተኛው ደግሞ ከተጫጩ በኋላ ለመጠናናት በቂ ጊዜ በመስጠት ከጋብቻ በፊት አንድ ወንድና አንዲት ሴት እውነተኛ ፍቅርን ለመያዝ በቂ ጊዜ በመውሰድ እያንዳንዳቸው ያላቸውን ባህሪ ማወቅ እንደሚያስፈልጋቸው ራሱን የቻለ መመዘኛም አድርገን ነው የተነጋገርነው። በተለይ አንደኛ ያለንን ለመስጠት ያለን ፈቃደኝነት የሚለውና ለመስማማት ያለን ፈቃደኝነት ማለትም አለመግባባትን የማሸነፍ ችሎታችን እንዴት ማድረግ እንዳለብን ወይም በምን መልኩ መከናወን እንዳለበት አምላካችን አስተምሮናል። መፈቀራችንን ለማወቅ ከመድከም ይልቅ ማፍቀራችንን ማወቁ ይቀለናል የሚል አብይ ርዕስም አንስተን ነበር በውስጡ የተነጋገርነው። ሁለተኛውን ክፍል ነው በመቀጠል የምናደምጠው። እንደው አደራ አተኩራችሁ በልባችን እንዲጽፍልን እየተማጸን በተለይ በትዳር ውስጥ መቼስ እንደው አልጋ በአልጋ ባይሆንም እንኳ አልፎ አልፎ እንደው መጋጨት መጣላት ቢኖር ለዛ መፍትሄ ለመፈለግ ምን አይነት ነገሮችን ማድረግ እንደሚገባን ዛሬ ትኩረት ሰጥተን የምነጋገርበት ስለሆነ እውነተኛ ፍቅር ለመመስረት የምንችለው ይህን ይህን ስናደርግ እንደሆነ እንድናውቅ በዚህ መልኩ አምላካችን ያስተምረናል። ለዚህ ሰዓትና ደቂቃ ያደረሰን እሱ ነው። ይህንም እንድንሰማ የሚረዳን የደገፈን ያቆመንም የምህረት ጌታ የፍቅር አምላክ ቸሩ መድኃኔዓለም ነው። ክብርና ምስጋና እናመሰግንበት ዘንድ በፈጠረልን አንደበት ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለሱ ለአማኑኤል አምላካችን ይሁንልን። እመብርሃን የፍቅር አምላክ የመድኃኔዓለም እናቱ እሷም ፍቅር የሆነች በመካከላችን በሕይወታችን ተገኝታልን የጎበጠውን እንድታቀናልን፣ የተዝረከረከውን እንድታስተካክልልን፣ የመረረውን እንድታጣፍጥልን፣ የጎደለውን እንድትመላልን ምልጃዋ እንዳይለየን እየተማጸናት እያመሰገናትም ነው እንግዲህ መርሃ ግብራችንን እንዲህ የምናስኬደው። እውነተኛ ፍቅርን ለመመስረት ያስፈልጋሉ ከምንላቸው ነጥቦች አንዱ ለችግሮች መፍትሄ ለመፈለግ የመመካከር ባህሪ መኖር የሚለው ለዛሬ የምንመለከተው ነው። በቅድመ ጋብቻና በጋብቻ ሕይወት ያሉ ሰዎች እውነተኛ ፍቅር በልባቸው እንዳለ ከሚመለከቱበት መንገድ አንዱ ለተፈጠረ ችግር የመመካከርና መፍትሄ የመፈለግ ባህሪ ነው። ለችግሮች ተመካክረው መፍትሄ ካልሰጧቸው በቀር ተድበስብሰው ቢታለፉ ጊዜና ወቅት ጠብቀው መነሳታቸው ስለማይቀር በትዳር ጓደኛ መካከል ቅሬታ ለመፍጠር፣ ለማራራቅ፣ አልፎ ተርፎም ላለመግባባት ምክንያት ይሆናል። የተጀመረውንም ፍቅር እያደበዘዘው ይሄዳል። የሰው ልጅ አብሮ ሲኖር ብዙ ችግሮች ሊፈጠሩበት ይችላሉ። ነገር ግን ምንም እንኳ ችሎታ ኖሮ ለችግሩ መፍትሄ ቢገኝም ከትዳር ጓደኛ ጋር መመካከሩ የበለጠ ፍቅርን ያጸነዋል። ወደ ጋብቻ ዓለም ወይም ወደ ሕይወት ከመግባታቸው በፊት እጮኛሞች ወይም ጓደኛሞች በየበኩላቸው ላሉ ችግሮች እንዲሁም የጋራ ውሳኔ ለሚያስፈልጋቸው ጉዳዮች መወያየትና መመካከር ያስፈልጋቸዋል።
ለምሳሌ ያህል የሚያገኙትን ገንዘብ በምን መልኩ መጠቀም እንዳለባቸው፣ ሊረዱ የሚፈልጉትንም ቤተሰብ ካለ እንዴት መርዳት እንደሚችሉ፣ ሌሎችንም ሐሳቦች እውነተኛ ፍቅር በልቦናቸው ያለ ከሆነ ያነሱትን ሐሳብ መፍትሄ በሚኖረው መልኩ በስምምነት ይጨርሱታል። ዛሬ በብዙ ቦታ ጓደኛሞችን ሲያወያይ ከሚገኘው ጉዳይ መካከል አንዱ የጋብቻ ሕይወት ነው። ከሁለት አንዳቸው በመንፈሳዊ ሕይወታቸው ጠንከር ያሉ ከሆኑ ጋብቻው በስርዓተ ተክሊልና በቅዱስ ቁርባን እንዲሆን ሲነሳ፣ ምናልባት የአንደኛው ሕይወት ከዓለም ብዙ ጓደኞች ያሉት ከሆነ ጋብቻውን በቤተ ክርስቲያን ስርዓት ለመፈጸም ያቅማማል። ከዚህም የተነሳ አሁን ያለ ቁርባን ተጋብተን ወደፊት እንቀበላለን የሚል ሐሳብ ያቀርባል። መንፈሳዊ ጥንካሬው ከሴቷ ከሆነ ከጋብቻ በፊት የቤተ ክርስቲያንን ስርዓት ጠብቆ ጋብቻን ለመመስረት ማድረግ የሚገባትን ሁሉ አድርጋ ከጓደኞቿም ጋር ተወያይታ አንድ መፍትሄ ላይ መድረስ ሲገባት ጉዳዩን አሁን ካነሳችው በመካከላቸው አለመግባባት ይጠነክርና ምናልባትም አላገባሽም ይለኛል በሚል ፍራቻ መወያየቱን ትተወዋለች። በእንደዚህ አይነት ሁኔታ በመካከላቸው ምክክርና ውይይት የሚያስፈልገውንም ጉዳይ አድበስብሶ ለማለፍ መሞከሩ ለባሰ ችግር እንድንጋለጥ ከማድረጉ በተጨማሪ የጋብቻው ሕይወት ከተጀመረ በኋላ ሰላምን አጥቶ ችግር ጠንክሮ ወደ መለያየት ሊያደርስ ይችላል። ዛሬ ለተፈጠረብን ችግር ዛሬውኑ መፍትሄ ባንሰጥም የመፍትሄ አቅጣጫውን ግን ከጓደኛ ጋር ተወያይቶ መስመር ማስያዝ ያስፈልጋል። እዚህ ላይ ትምህርት እንዲሰጠን የሚቀርብልን አንድ ምሳሌ አለ። ሰውየው 35 ዓመት አካባቢ ነው። አንድ ወቅት እምነቷ ምን እንደሆነ የማያውቃትን ሴት ከእርሱ ጋር መቀራረብ እንድትችል ጓደኞቹ ጥረት ያደርጉና ያቀራርቧቸዋል። እያደር እየቀረባት ሲሄድ በእምነቷ የፕሮቴስታንት እምነት መሆኗን ይረዳል። እርሱ ደግሞ ሕግና ስርዓቱን ዶግማውንና ቀኖናውን ለይቶ ባያውቀውም የኦርቶዶክስ ተዋሕዶ እምነት ተከታይ ነበር። በኋላ ይህን ችግር ሲያሳስበው ወይም ይህ ችግር ሲያሳስበው አባቱን ያማክራቸዋል። ግድ የለም አሁን በፈለገችው መንገድ አግባት፣ በኋላ ተረባርበን እንመልሳታለን ይሉትና እርሱም የበለጠ ጉዳዩን ባነሳ ከእርሷ ጋር ልጣላ እችላለሁ፣ ምናልባትም እሷን ሳላገባ ከምቀር ጥበበኛ ልሁን ብሎ በሐሳቡ ተስማምቶ እሷ በምትፈልገው መንገድ ጋብቻው ይፈጸማል። ጥቂት ዓመታት ከቆዩ በኋላ የሃይማኖትን ጉዳይ አንስቶ ለመወያየት ቢፈልግ ብትፈልግ ጋብቻችን ይፍረስ እንጂ ከእምነት አልወጣም ትለዋለች። ዕለት ከዕለት ፈተናው እየጨመረ ይሄዳል። ባል ልጅ መውለድ በጣም ይፈልግ ነበረ። ግን ለ2 ዓመት ሙሉ ወይም ለ2 ዓመት ሙሉ ማለት ነው ልጅ ሊያገኙ አልቻሉም። እርሷ በሕክምና ምርመራ ተረጋግጦ መካን እንደሆነች ተነገራት። የሃይማኖትም የልጅም ነገር መፍትሄ ሲያጣ ፍጻሜያቸው መለያየት ሆነ። የተፈጠረ ችግር ካለ መደረግ የሚገባው አስቀድሞ መወያየት ነው። አድበስብሶ ማለፍ የበለጠ ችግሩን ያባብሰዋልና አለባብሰው ቢያርሱ በአረም ይመለሱ ይባላልና መጀመሪያውኑም ችግራቸውን ከመጋባታቸው ፊት ተወያይተው መፍታት ሲገባቸው ከተጋባም በኋላ መፍትሄ አገኝለታለሁ ብሎ መታገል መመኘት ብቻ ሆኖ እንዳይቀር ቅድመ ጋብቻ መፍትሄ ማግኘት ያስፈልገዋል። ለባል አማካሪው ማን ነው? ለሚስትስ አማካሪዋ ማን ነው? በመሰረታዊ የጋብቻ ትምህርት የባል አማካሪው ሚስት ናት። የሚስትም አማካሪ ባል ነው። በእውነተኛ ፍቅር ውስጥ የሚመላለሱ ባልና ሚስት ይህ መሰረታዊ ሐሳብ በሕይወታቸው ይንጸባረቃል። ባል ማንኛውንም ነገር ከመስራቱ በፊት ልቦናው ሚስትህን አማክር ይለዋል። ሚስትም ባሏን ማማከር ትመርጣለች። በራሴ ውሳኔ የትዳር ጓደኛዬ ምክር ውይይት ሳይጨመርበት መፈጸም እችላለሁ ወይም ላድርገው ብለው የሚናገሩ ባለትዳሮች ሊጠነቀቁ ይገባል። ጋን በጠጠር ይደገፋል እንደሚባለው ትንሿ ሐሳብን የማወያየት የመመካከር ችሎታ ትልቁን ፍቅር አጽንታ ትይዛለች። ጠጠሯ ብትነሳ ትልቁ ጋን እንደሚወድቅ ሁሉ ትንሽ የመሰለን ሐሳብ ለትዳር ጓደኛ ማወያየት ቢቀር በፍቅር ላይ ትልቅ ተጽዕኖ ያመጣልና ከትዳር ጓደኛ አብሮ ተማክሮ በሰሩት ነገር ችግር ቢገጥምም እንደ ችግር አይቆጠርም። ውሳኔው ውይይቱ የጋራ ነውና ከገቡበት ለመውጣት ሁለቱም ጥረት ያደርጋሉ። ነገር ግን ባል ወይም ሚስት ሌላ ሰው አማክረው ችግር ውስጥ ቢገቡ ትዳራቸውን የሚያናጋ ሁኔታ ይሆናል። የትዳር ጓደኛቸውን ከማማከር ከማወያየት ይልቅ ወላጆቻቸውን ማማከር የሚመርጡ ሰዎች ከትዳር ጓደኛቸው ጋር መመካከርን እያደር ይረሱና ትልቅ ችግር መፍጠራቸው አይቀርም። የጋብቻን መሰረታዊ ትምህርት የተረዱ ሰዎች የተለያየ ጥያቄ ሲያነሱባቸው መጀመሪያ ከሚስቴ ጋር ልመካከር በማለት የሚመልሱ ለህብረተሰቡ አርአያነታቸው የጎላ ነው። ምን ነው ሚስት ታዝህ ጀመረች እንዴ? ያለሷ ፈቃድ መቼ ይንቀሳቀሳል? ሐሞት የሌለው ወንድ ነው ለሚስቱ ወይም ለሴት የሚንበረከክ ብለው የጋብቻን ክብር ያልተረዱ ሰዎች ሊናገሩ ይችላሉ። ግን በዚህ አነጋገር ሳንደናገጥ ልንቀርብ ልንኖር ያስፈልገናል። በአብርሃምና በሳራ የጋብቻ ሕይወት የምንመለከተው በመካከላቸው የነበረውን የመመካከርና የመወያየት ችሎታ ነው።
በዚህም ብዙ ሐሳባቸውን ተጋርተዋል። አብርሃምና ሳራ አብረው በሚኖሩበት ጊዜ ምንም ልጅ አለመውለዳቸው አሳስቧቸው ተመካክረዋል። ከዚህም የተነሳ ሳራ አብርሃምን ዘር ሳይተካ እንዳይቀር በማለት ከቤቷ አገልጋይ ከአጋር ልጅ እንዲወልድ ፈቅዳለታለች። አብርሃም ከአጋር እስማኤልን ወልዷል። ሳራና አብርሃም ተወያይተውበት ተስማምተውበት ስለሰሩት ትዳራቸውን አልበጠበጠውም። ነገር ግን አብርሃም ሳራን ሳያማክር ቢፈጽም ኖሮ ሰላማዊ ትዳራቸው ይናጋ ነበር። ዘፍጥረት ምዕራፍ 16። ወደ ንጉሱ ወደ ፈርዖን በችግርም ምክንያት ወደ ግብፅ ተሰደው ሲቀርቡ አብርሃምና ሳራ ሊፈጠር የሚችለውን ችግር ተወያይተዋል። ሳራ መልከ መልካም ስለነበረች የግብፅ ሰዎች የእርሷን ውበት ወደው ስለነበር እኔ ባሏ ነኝ ብል አንቺን ለመውሰድ ሲሉ ሊገሉኝ ይችላሉ። ስለዚህ አንቺን ቢጠይቁሽ እህቱ ነኝ በይ፣ እኔንም ቢጠይቁኝ ወንድሟ ነኝ ብዬ መልሳለሁ ብለው ተመካክረው እግዚአብሔር ደግሞ በቸርነቱ በሄድንበት ሁሉ እንዲጠብቀን ብለው ይጸልዩ ነበር። ዘፍጥረት 12 ከ10 እስከ 20። በአብርሃም ልቦና ጥርጣሬ፣ በሳራም ልቦና ፍራቻ አልነበረም። እግዚአብሔርን አስበው ተስማምተው ወስነዋልና። በዚህም የአብርሃምና የሳራ ጋብቻ ያድርግላችሁ እየተባለ ሙሽሮች ይመረቁበታል። ግልጽነት በተሞላበት ሁኔታ የማይወያዩ ባልና ሚስት ሁልጊዜ በጥርጣሬ የተሞሉ ናቸው። ባል ሚስቱን አያምናትም፣ የማትነግረኝ የምትደብቀኝ ብዙ ነገር ይኖራል ብሎ ስለሚያስብ ሚስትም ባሏን አታምነውም፣ የማይነግረኝ የሚደብቀኝ አለ ስለምትል። ምናልባትም ችግርን ለመፍታት የመመካከር ባህሪ መኖር ስንል ፈሪሃ እግዚአብሔርን በጠበቀ መልኩ ሊሆን ይገባል። ካልሆነ ግን በመጥፎ ነገር በመመካከር መስማማታቸውን የሚገልጹ ይኖራሉና። ከአብርሃምና ከሳራ ሕይወት ብዙ እንደምንማር ሁሉ ከይስሐቅና ከርብቃ ጋብቻም ሕይወት ብዙ እንማራለን። ሳራና አብርሃም መወያየት መመካከርን እንዳስተማሩን ሁሉ ይስሐቅና ርብቃ በብዙ መልኩ ደግሞ ከሕይወታቸው ብንማርም መቀራረብና መወያየት ግን እንደነ አብርሃም ጠንክሮ አይታይም ነበር። በእርግጥ ይስሐቅና ርብቃ ከጋብቻ በፊት ተቀራርበው የመመካከርና የመወያየት እንደ ቅርብ ጓደኛ የመሆን ሁኔታ አልታየባቸውም ነበር። ከጋብቻም በኋላ ያን ያህል አልተቀራረቡም። የመወያየቱም ነገር ጎልቶ አለመታየቱ በተለያየ አጋጣሚ ይንጸባረቅ ነበር። ለምሳሌ ያህል ይስሐቅ ከልጆቹ መካከል መባረክ ሲፈልግ ርብቃን አላማከራትም ነበር። በራሱ ወስኖ የመረጠው ኤሳውን ነበር። ይህንን ነገር ርብቃ ስትሰማ አልተስማማችም ነበር። ነገር ግን አለመስማማቷን ለይስሐቅ ቀርባ አላወያየችም። በራሷ ማድረግ የፈለገችውን ለመፈጸም ተነሳች። ራሷ ለምትወደው ለልጇ ያዕቆብ እኔ ኤሳው ነኝ ብሎ በመቅረብ በረከትን እንዲያገኝ መከረችው። ያዕቆብም የአባቱን በረከት አገኘ። ያዕቆብ የአባቱን በረከት እንዲያገኝ የእግዚአብሔር ፈቃድ ያለበት እንደሆነ ቢታወቅም ተመካክረው ቢፈጽሙት መልካም ነበር። ዘፍጥረት 27። ሌላው ከዚሁ ከእውነተኛ ፍቅር ጋር የምናየው እውነተኛ ፍቅር የእውነተኛ ጋብቻ መሰረት ነው ለምንለው ደግሞ የወደዱትን ሰው ባህሪውን ሁሉ በትዕግስት መቀበል መቻል ነው። እውነተኛ ፍቅር ትዕግስት የሞላበት ስለሆነ የወደዱትን ሰው ባህሪ እንድንቀበለው ያደርጋል። እውነተኛ ፍቅር ቁጣን አጋኖ አይመለከትም። የሚወደው ሰው ካለበት መጥፎ ባህሪ ወይም ያልተስማማውን ባህሪ በሂደት እንደሚቀየር ተስፋ ያደርጋል። የሰው ልጅ በሙሉ መልካም ባህሪ እንዳለው ሁሉ ደካማ ጎንም አለው። ቸርና ለጋስ ቢሆን ቁጡነትንም አብሮ ሊኖረው ይችላል። ልቦናው መልካም ቢያስብም ቅሬታ የሚሰማው ሊሆን ይችላል። በአጠቃላይ በቤት የሚታየው ውጭ እንደሚታየው ላይሆን ይችላል። እኔ ማግባት የምፈልገው ወይም የማገባው በሁሉ ነገሩ የተስተካከለ መልካም ባህሪ ያለው ሊሆን ይገባል የሚሉ አሉ። የሰው ልጅ ባህሪ በቀላሉ የሚቀየር አይደለም። ከጋብቻ በፊት ጓደኛቸው ጠጪ፣ አጫሽ መሆኑን እያወቁ ግን የልቦናቸው ፍቅር የበለጠ እያደገ ሄዶ በኋላ በፍቅር በተሞላ ትዕግስት ጓደኛቸውን ከአጫሽነት የመለሱ አሉና ያፈቀሩትን ሁልጊዜ ሲያዩ የሚጠይቁት ከልባቸው ስለመውደዳቸው ነው። የሚያሳየው የማይገቡ ባህሪያት ፍቅራቸውን አይቀንሰውም። ከልባቸው ያፈቀሩትን እግዚአብሔር ባህሪውን አስተካክሎ እንዲመልስላቸው በጸሎታቸው ማሳሰብን ግን አይረሱም። ልጅን ሲወዱ ከነ እንደሚባለው ጓደኛንም ሲወዱ ያለውን ባህሪ በሙሉ በትዕግስት ችሎ እያደር ከመጥፎ ባህሪው ለመውጣት ጥረት ማድረግ ይገባል እንጂ ሁልጊዜ የተስተካከለ ነገር ማግኘት አይቻልም። አንዳንድ ጊዜ የአይነቱ መጥፎ ባህሪ ይዛ ወይም ይዞ ማን ይሆን የሚያገባት ማን ይሆን የሚያገባው ተብሎ የተነገረባቸው ጋብቻ መስርተው ልጆች ወልደው በሰላም እንደኖሩ ሳያጋጥመን አይቀርም። ጋብቻም ከተመሰረተ በኋላ ከሁለቱ በአንደኛው በኩል የባህሪ መቀየር ሊነሳ ይችላል። ይህን ጊዜ ፍቅር የጠፋ አድርገን መቁጠር የለብንም።
እንደውም እንደዚህ ባለው ጊዜ የበለጠ ፍቅርን መግለጽ መቻል ይኖርብናል። ምክንያቱም እውነተኛ ፍቅር ይታገሳልና። ለምሳሌ ያህል የአንድ ሰው ታሪክ ልናነሳ እንችላለን። ተፈቃቅረው ጋብቻቸው ከተመሰረተ በኋላ ሁለት ልጅን ወልደው አብረው ሲኖሩ ድንገት የባል ባህሪ ተቀየረ። ድሮ ያልነበረበትን መጠጣት መስከር ጀመረ። ሚስት የጠበቀችው ስላልነበረ መጀመሪያ ተደናገጠች። ነገር ግን የተፈጠረው ሁኔታ ፍቅሯን እንዳልቀነሰው ተመለከተች። ዘወትር ሰክሮ ሲመጣ ፍቅር ሳትነፍገው ትቀበለው ነበር። እግሩን አጥባ ልብሱን ቀይራ አባብላ አፍቅራ መቀበሏ በሂደት ልቦናውን እየቀየረው መጣ። የኋላ ኋላ ሳይታወቀው እያሳሳቀ ወደ መጠጥ የገባበትን ምክንያት በግልጽ አጫወታት። ሚስቱም በፍቅር ታግሳ የተፈጠረበትን የህሊና ፈተና ማራቅ መቻሏ ትልቅ እርዳታ እንደሆነ አውቆ በደረሰብኝ የህሊና ጭንቀት ከገባሁበት የመጠጥ ሱሰኝነት በፍቅር ስላወጣሽኝ ስለ ታላቁ ትዕግስትሽ አመሰግንሻለሁ ብሏታል። እውነተኛ ፍቅር ማንኛውንም አይነት ፈተና ለማራቅ እንደሚረዳን ልናውቀውና ልናስተውለው ይገባል። ሰዎች በጋብቻ ሕይወት ሲኖሩ ባልተጠበቀ ጊዜ የአንዱ ባህሪ ሊቀየር ይችላል። በዚህን ጊዜ አስተዋይ የሆነ የትዳር ጓደኛ በቤት ውስጥ የበለጠ እውነተኛ ፍቅርን በመለገስ የተፈጠረውን የባህሪ መቀየር ወደ ቀደመ ባህሪ መመለስ እንችላለን። ለፍቅር የማይቻለው ነገር የለምና። የትዳር ሕይወት ከተጀመረ በኋላ ከሁለት ባንዳቸው የባህሪ መቀየር ወይም መለወጥ ቢከሰት የሚከተሉትን ማድረግና መመርመር ይገባናል። አንደኛ፣ ጉዳዩን ወይም ፍቅራችሁን በበለጠ በጸሎት ማሰብ። ጸሎት ከእግዚአብሔር የሚያገናኝ ረቂቅ መንገድ ነው። የረቀቀውን የሚያጎላ፣ የራቀውን የሚያቀርብ፣ የተደበቀውን የሚገልጥ ነው። ስለዚህ በጉዳዩ የእግዚአብሔር እርዳታ ስለሚያስፈልግ የተፈጠረውን በመልካም ነገር እንዲፈጽመው በጸሎት ማሳሰብ ያስፈልጋል። ይህም በእኛ ሕሊና በተፈጠረው የባህሪ መቀየር ወደ መደናገጥና ግራ ወደ መጋባት እንዳንሄድ ይረዳናል። ዲያብሎስ ለመፈተንም አያርፍምና ከእርሱ በኩል የመጣ ከሆነ በእግዚአብሔር ኃይል ድል ማድረግ ይቻላልና። ሁለተኛ፣ የባህሪ መቀየር ሲለወጥ ሲመጣብን ማድረግ የሚገባን ያጎደልነው ነገር ካለ ራሳችንን መመርመር ነው። ለእኛ ለጊዜው ያልታየን ባህሪው ለተቀየረው የትዳር ጓደኛችን የሚታየው ጉድለት ካለ ራሳችንን በመመርመር በይቅርታ መቅረብ፣ ካላወቁትም ያጎደልኩብህ ምን አለ ብሎ በትህትና የትዳር ጓደኛን መጠየቅ ያስፈልጋል። ምናልባት በምንውልበት የሥራ መስክ በተፈጠረ ግጭት፣ በሰማነው ወሬ ሕሊናችን በተለያዩ ምክንያቶች ተወጥሮ ለትዳር ጓደኛችን የምናደርገው ነገር ቀንሶ ሊሆን ይችላል። ባህሪ እንዲቀየር የሚያደርግ ብዙ አጋጣሚም ስለሚኖር ይህንንም ከግንዛቤ ማስገባት ይጠቅማል። ሶስተኛ፣ የትዳር ጓደኛን ማህበራዊ ሕይወት መመልከት ነው። አንዳንድ ጊዜ የተናጋ ማህበራዊ ኑሮ ለባህሪ መቀየር አስተዋጽኦ ያደርጋል። በማህበራዊ ሕይወት የሚፈጠሩት ነገሮች በሙሉ ሕሊና ላይ በቀጥታ ተጽዕኖ አላቸው። የቀደመ ጓደኛችን ሲርቁ ያመኑት፣ ሲከዳ ያልጠበቁት፣ ሲወቅስ ራሱን ከሌሎች ሰዎች ጋር አወዳድሮ ባስተዋለው ልዩነት በአጠቃላይ ብዙ ጉዳዮች የባህሪ መቀየር ሊፈጠሩ ወይም ሊፈጥሩ ይችላሉ። ምክንያቱም ይህ ከሆነ ባል የሚስትን ሚስትም የባልን ባህሪያዊ ሕይወት በቀጥታ ማስተካከል ባትችልም ግራ የተጋባውን ሕሊና ረጋ ብሎ እንዲያስብ፣ የተዘበራረቀውን እንዲያስተካክል እውነተኛ ፍቅር በመለገስ እርዳታ መስጠትና የተዛባውን ሕሊና መጠገን ይቻላል። ግራ የተጋባ ሰው የተምታታበትን ያዘነበትን ከማስተካከሉ በፊት የሚረዳው ረጋ ማለቱ ነው። ባል ሁሉም ነገር ቢያጣ የሚስቱን ፍቅር ግን እንዳላጣ እንዲያስተውል ሚስት ጥረት ማድረግ አለባት። ሚስትም እንደዚሁ። የሰው ልጅ በትንሹ ነገር ተስፋ ያደርጋል። ስለዚህ እውነተኛ ፍቅር በትዳር መኖር የተናጋ ማህበራዊ ኑሮን በመጠገንም በኩል አስተዋጽኦ አለው። አራተኛውና የባህሪ መቀየር በመካከላችን ሲፈጠር ማድረግ የሚገባን በኑሮ እርካታ ማጣት ከሆነ ዘወትር እግዚአብሔር ማሰብ መፍትሄ እንደሆነ መንገር። ሰው በኑሮ እርካታ የሚያገኘው በሚያገኘው ገንዘብ አይደለም፣ በሚኖርበትም የቤት ምቾት አይደለም፣ በዘመዱም ብዛት አይደለም። የእግዚአብሔር ስጦታ የሆነው ሰላምና ደስታ በሕሊና ከመኖሩ ላይ ነው። ሰዎች የተሳሳተ አመለካከት በሕሊናቸው ሲቀርጹ ይረበሻሉ። ገንዘብ ቢኖረኝ ሰላማዊ እሆናለሁ ብሎ ያሰበ ሰው በድህነት እየኖረ ሰላማዊ አይሆንም። ምክንያቱም የእግዚአብሔር ስጦታ የሆነውን ሰላም በገንዘብ የሚገኝ አድርጎታልና። ብዙዎች ግን የደስታ ኑሮ ሲወራ የሀብታሙ ኑሮ በሕሊናቸው ይታያቸዋል።
ይህ ግን የተሳሳተ አመለካከት ነው። ከዚህም የተነሳ ባልና ሚስት አብረው ሲኖሩ ድህነት ወይም ያሰቡትን እቅድ አለመፈጸም ሰላምን የሚያሳጣ ከመሰላቸው የፈሩት ነገር በደረሰ ቁጥር ባህሪያቸው እየተቀየረ ሰላምን እያጡ ይሄዳሉና መቼም መች ቢሆን የህሊናን እርካታን ከእግዚአብሔር እንደሚገኝ ማመን ለዚህ መፍትሄ ይሆናል። እንደሱ እንደ አምላካችን ፈቃድ እንግዲህ ለዛሬ በተለይ በተለይ ችግሮችን እንዴት መፍታት እንደሚገባን ላሉብን ወይም ደግሞ እንደው ይመጣሉ ብለን እንኳን ለምንፈራቸው ችግሮቻችን የመመካከርን ጸባይን የመሰለ ከየትም የማይገኝ ነገር ስለሆነ ባል ለሚስት፣ ሚስት ለባል፣ ሁለቱ ደግሞ ለእግዚአብሔር ታምነው መኖር እንደሚገባቸውና እርስ በራሳቸው እየተመካከሩ ሌላ ሰው ሳያስገቡ አምላካችን የወደደውና የፈቀደውን በሕይወታችን ውስጥ እሱ ማድረጉ አይቀርም። እንደው ቢዘገይም ይመጣልና ጠብቀው ይላልና ዕንባቆምም እርሱ አምላካችን ለእኛ ያሰባትን ነገር ማድረጉ አይቀርም። በእውነት እኛ ግን ለእሱ ታምነን መገኘት አለብን። ያ እንዲሆንልን ማለት ነው። ሳንታመን እንኳ ብዙ ነገር ሆኖልናል። ታምነ ነው። በተለይ በተለይ ደግሞ በጸሎት በየቀኑ በምናውቀው ጸሎት፣ በውዳሴ ማርያሙ፣ በዳዊቱ፣ በሌሎችም ባስለመድናቸው ጸሎት ቆመን መማጸናችን እርሱ ባወቀ ለእኛ ያሰባትን ነገር በራሱ ጊዜ ማድረጉ ስለማይቀር የእሱን ጊዜ እየጠበቅን ኑሯችንን ለእሱ አስረክበን የህሊና እረፍት እንድናገኝ መንፈሳዊ ጸጥታን ከህይወታችን ሁልጊዜም እንዳያጠፋብን ደጉን መሐሪውን የፍቅርን አምላክ ሁልጊዜም መጋበዝ እንዳለብን እሱ የህይወታችን ራስ፣ የመንገዳችን ራስ፣ የቤታችን ራስ፣ የመውጣት የመግባታችን፣ የስራችን ሁሉ ራስ እንዲሆንልን በምናደርጋቸው እንቅስቃሴዎች ሁሉ ያለ እርሱ ምንም የሚሆን ነገር እንደሌለ አምነን ለልባችንም ነግረን አሳምነን የእሱን ፈቃድ ብቻ እየፈጸምን ይሄ የሆነው በእሱ ፈቃድ ነው ብለን ሁለታችንም ማለትም ባልና ሚስት በጋራ ሆነን ለቃሉ ለትእዛዙ በአጠቃላይ ቅድስት ቤተክርስቲያናችን እንድንኖርበት ባዘዘችን መልኩ እንድንመላለስና ነገሮቻችን ሁሉ ለእሱ አስረክበን እንድንኖር እሱ ጥበብና ማስተዋሉን እንዲሰጠን ዘወትር መማፀን አለብንና በዚህ መልኩ ሳንዘናጋ አምላካችን የወደደው እንዲያደርግልን በሃይማኖት መኖር እንደሚገባን የሚያሳስብ መልእክት ነው። ቀጣዩ በክፍል 3 ደግሞ መለስ ብለን የምንመለከተው ሰው እናትና አባቱን ይተዋል ሲባል ምን ማለት ነው? ይህንን በብዙዎች መልኩ ጥያቄ ተጠይቀን ወይም ደግሞ እናንተም የምትጠይቁት ሊመለስ የሚያስፈልገው ጥያቄ ስለሆነ ይህንንም አምላካችን እንደወደደ በቀጣዩ የምንመለከተው ይሆናል። በእውነት ከትዳር ጋር በተያያዘ ብዙ ልንሰማቸው የሚያስፈልጉ ትዳር እንደ ቀላል ተራ ተርታ ነገር ያልሆነ በጸሎት የሚገቡበት በጸሎትም አጥር ከለላነት የሚይዙት እንደሆነ ጠንቅቀን ማወቅ ስለሚገባን ይህንን እየሰማችሁ እየሰማን የምንለወጥ የምንጠቀም ብዙዎች እንዳላችሁም እየነገራችሁን ስለሆነ በዚህ መልኩ አጥብቀን አጽንተን እነጋገርበታለን። እግዚአብሔር አምላካችን እንግዲህ በቀጣዩም ደግሞ የሚነግረንን የሚያሰማንን እሱ የወደደውን የፈቀደውን ቃሉን ደግሞ እንዲነግረን የቀጠሮ ሰዎች እንዲለን ፈቃዱ ይሆንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይቆየን። ማህደረ ተዋህዶን ነበረ ስናደምጥ የቆየነው እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን መንፈሳዊ የዩቱብ አገልግሎታችንን 7ኛ ዓመት ቁጥር 4 ግንቦት 1991 ዓ.ም ታትሞ ከነበረው ከመለከት መጽሔት ነበር ይሄን ያገኘነው። ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባቸዋል ብሎ ሐዋርያው ቅዱስ ያዕቆብ እንደነገረን እኛም ፈቅዶልን እድሜውን አበድሮን በቀጣዩ ስንገናኝም ካቆምንበት በመቀጠል እንዲሁ እንማራለን፣ እንሰማለን። አምላካችን አሁንም ለክስ ለወቀሳ ለመፈራረጃ አያርግብን። ሰምተን ለመጠቀም ለመኖርም አቅሙንም ጥበቡንም ማስተዋሉንም መሻቱንም እንዲያበዛልን ፈቃዱ ከሁላችን ጋር ይሁንልን። ሁሌም እንደምንለው ሀገራችንን፣ ሕዝባችንን፣ ቅድስት ቤተክርስቲያናችንን መድኃኔዓለም ይጠብቅልን። ለሀገራችን ደጉን መልካሙን ጊዜ ያቅርብልን። የምንሰማቸውን አንዳንድ አለመግባባቶችን በተለያየ መልኩ እሱ አስወግዶ የፍቅር አምላክ ቸሩ መድኃኔዓለም ስለ እናቱ ስለ እመብርሃን ብሎ ፈታኞቿን ከእግሯ በታች እንዲያስገዛልን፣ መልካሙን ጊዜ እንዲያቀርብልን፣ ሕዝባችንን ከመከራ ከሰቆቃ ከተለያየ ፈተና እንዲሰውርልን በእውነት እኛም በምንችለው አቅም በጸሎት ወደ እሱ ማሳሰብ እንዳለብን እንዳንረሳ ነው። እኛንም በሄድንበት ባለፍንበት በዋልንበት ባደርንበት እሱ ኑሩበት ብሎ በፈቀደልን ቦታ ሁሉ ስንመላለስ እመብርሃን በቀሚሶቿ ሽፍን ክድን አድርጋ መከራውን ችግሩን በተለያየ መልኩ የምናስበው የማናስባቸው ብዙ ፈተናዎች በሰው ሀገር ሲኖር ብዙ ነገር አለና ያን ሁሉ ሽፍን አድርጋ እንድታሳልፍልን መልካሙን ጊዜ ልጇ ወዳጇ እንዲያመጣልን እንድታሳስብልንና ሁልጊዜም የምንለምነው መጨረሻችን አሳምርልን ነውና የሰው መጨረሻው ሲያምር ነውና መጨረሻችንን አዛኝቱ እንድታሳምርልን ለደገኛው ክብር እንድንበቃ እሷ እንድትራዳን ደጉ እንድታመጣልን ልመናዋ ጸሎቷ ቃል ኪዳኗ እንዳይለየን ፈቃዷ ይሆንልን። አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።